ያ አንድ ሊነገር እንዲችል፣ ሊሰማ እንዲችል ሁኔታዎችን ማመቻቸት፣ ቴክኖሎጂው በፈጠነ መጠን ሙስሊሞች በተቃውሞ እጅግ ባየሉበት በዚህ ጊዜ እኛ ልክ እንደ ድሮ ከራባት እና የመሳሰለውን ሁኔታ ለብሰን አብረናቸው ከመሆን ይልቅ ይሄኛው የበለጠ ጥሩ እንደሆነ ለእኔ ተመችቶኛል። ሀገራችን ሙስሊሞች ብዙዎቹ ድነው፣ ምናልባትም ብዙ ሁሉም ድነው ማየት የሚችልበትን ዘመን እንዲሰጠኝ ከወንድሞቼ ጋር፣ ከሼካዎቹ ጋር፣ ከደረሳዎቹ ጋር መስጊዶች ሁሉ የእግዚአብሔር ማዳን፣ የክርስቶስ የመስቀል ኃይል የሚነገርበትን ጊዜ እግዚአብሔር እንዲሰጠኝ እለምነዋለሁ። ይህ
ግን አሉ፣ እግዚአብሔር ይመስገን።
አሉ። አሁን እንዲሁ በቦታ ብነግርህ ከመቻራ ሀረርጌን የሚያውቅ ሰው፣ ይህን ፊልም ሀረርጌን የሚያውቅ መቻራ ምጨታ ከሚባል መስመር ጀምሮ እስከ ጅጅጋ ተጉጫሌ ድረስ በእያንዳንዱ ከተሞች ሰዎች አሉ።
እግዚአብሔር ይመስገን።
በእያንዳንዱ ከተሞች መንቀሳቀስ ይጠይቃል። እነሱ እስከሚያድጉ፣ ካደጉ ራሳቸው ናቸው የሚሰጡት፣ የሚቀጥሉት፣ የሚበረቱት። እና ያው እግዚአብሔር ሌላ እድል ከሰጠን ወደፊት የምትጎበኝበት ሁኔታ ይመቻቻል። ታያቸዋላችሁ፣ ደግሞ ይበረታሉ።
Contextualization ማለት ባጭሩ ይሄ ነው። በቃ ሰውየውም እዚህ ፎቶውም ላይ እንደምታዩት፣ እንግዲህ picture ኡ ላይ እንደሚታይ
መግቢያ ላይ ያያችሁት ቪዲዮ መካነ ኢየሱስ church ሳታውቀው የወጣባት ቪዲዮ ነው። ይህ ቪዲዮ መካነ ኢየሱስ church በድብቅ የቀረጸችው ቪዲዮ ነው። ሰውየው ሲናገር እንደሰማችሁት በኦሮሚያ ክልል፣ በሶማሌ ክልል፣ በአፋርና በአማራ ክልል በእያንዳንዱ ከተማ እንደዚህ ሸሂና ደረሳ ኡስታዝ መስለው መስጊድ ተቀላቅለው የሚያሳስቱ ናቸው። በነገራችን ላይ ፕሮቴስታንቲዝም ሃይማኖት ሳይሆን የሞሳድና የሲአይኤ ሰላይ ነው የምለው ውሸቴን አልነበረም። ይኸው እንደምታዩት የመካነ ኢየሱስ church ይሄንን ሴራ እያሴረች አመልጧት የወጣ ቪዲዮ ነው። አስባችሁታል? እነ ነውር ጌጡ ነውር ጌጦዎች ናችሁ። አሁን ይህንን ሃይማኖት ነው ብለው ኢየሱስ ያድናል፣ ኢየሱስ በዛ ወጥቶ ወረደ፣ ኢየሱስ ፈጣሪ ነው ይላሉ። የኢየሱስን ፈጣሪነት እንኳ ማሳየት ያቃታቸው። ስለዚህ እናንተ የስለላ ድርጅቶች ናችሁ። ሃይማኖትንን አትበሉን እንደው please ካሁን በኋላ።